በሆነ ጊዜ የቼሮኪ ልጆች በአያታቸው ዙሪያ ተሰብስበው ነበር። ቼሮኪ ማለት በአሜሪካ ውስጥ ከሚገኙ ጎሳዎች መካከል ትልቁ የሆነ ነው። እናም ልጆቹ በጉጉትና ጥያቄ አዘል በሚመስል ፊታቸው የተሞሉ ነበሩ። በዚያን ቀን በሁለት ጎልማሶች መካከል ትልቅ ጥል ተፈጥሮ ነበር። እናም የጎሳው ትልቁ እና ብልሁ አዛውንት ማለትም አያትየው ተጠርተው ነበር። እናም የቼሮኪ ልጆች በዚህ ጉዳይ ምን እንደሚሉ ለመስማት ጓግቶ ነበር። ከልጆቹ መሃልም አንዱ ሁሌ ጥያቄ የሆነበትን ነገር ለአያትየው ይጠይቃቸዋል። አያቴ፣ ሰዎች ለምን ይጣላሉ? አዛውንቱም እንዲህ ብለው መለሱ። ልጄ፣ ምን መሰለህ፣ ሁላችንም በውስጣችን በደረታችን ሁለት ተኩላዎች አሉ። እናም እነዚህ ተኩላዎች ያለማቋረጥ እርስ በእርስ ይጣላሉ። የልጆቹ አይን አዛውንቱ በሚያወሩት ንግግር እየተለቁ መምጣት ጀመሩ። በደረታችንም ውስጥ አያቴ? ሲል ሌላ ልጅ ጠየቀ። አያቱ በመስማማት አንገታቸውን ነቀነቁ እና አዎ አሉት። በደረትህ ውስጥም ነው አያቴ? ሲል አሁንም ሌላ ልጅ ጠየቀ። አያቱም አዎ፣ በደረቴም ውስጥ ብለው መለሱ። አዛውንቱም አሁን የልጆቹን ትኩረት እንደያዙ እርግጠኛ ሆኑ። አያቱም ከዚህ በኋላ ንግግራቸውን ቀጠሉ። ነጭ ተኩላ እና ጥቁር ተኩላ አሉ። በውስጣችን ያለው ጥቁር ተኩላ በፍርሃት፣ በውሸት፣ በቁጣ፣ በምቀኝነት፣ በበታችነት፣ በሐዘን፣ በጸጸት፣ በቅናት፣ በስግብግብነት፣ በስስት፣ በፍትወትና በእብሪት ተሞልቷል። ነጭ ተኩላ ደግሞ በሰላም፣ በፍቅር፣ በተስፋ፣ በድፍረት፣ በትህትና፣ በርህራሄ፣ ደግነት፣ ልግስና፣ እውነትና እምነት የተሞላ ነው። እናም ታውቃላችሁ ልጆቼ፣ በእነዚህ ሁለት ተኩላዎች መካከል ሁልጊዜ አስከፊ ውጊያ አለ። ያለመቋረጥ ይዋጋሉ። ከዚያም በኋላ ዝም አሉ። ፍጹም ጸጥታ ሰፈነ እና ሁሉም ልጆች በጉጉት ወደ እሳቸው ይመለከቱ ነበር። የመጀመሪያውን ጥያቄ የጠየቀው ልጅ ውጥረቱን መቋቋም ሳይችል በመቅረቱ ጸጥታውን ሰብሮ እንዲህ አላቸው። ግን አያቴ፣ የትኛው ተኩላ ያሸንፋል? የቼሮኪው አዛውንት ፈገግ በማለት እንዲህ መለሱ። ይሄ ቀላል ነው። በብዛት የምንመገበው ያሸንፋል። የዚህ ታሪክ ቁም ነገር ይህ ዓለም በጥቁር ተኩላ የበላይነት የተሞላ ነው። ይህ ብቻ ሳይሆን ወደ ውስጣችን ገብተን የምንመለከት ከሆነ በውስጣችን የሚፈጠር ውስጣዊ ግጭት የጥቁር ተኩላ የበላይነት እንዳለ እናገኛለን። አንጎላችን በመጥፎ ነገሮች ላይ እንድናተኩር የሚያደርግ አብሮ የተሰራ አሉታዊ አድሎ አለው። እነዚህን አሉታዊ ስሜቶች ወይም ጥቁር ተኩላ ቦታውን በመስጠት በመሰረታዊነት እየመገባቸው ነው። በማወቅም ሆነ ባለማወቅ እንደ ፍርሃት፣ የበታችነት ስሜት፣ ቁጣ፣ ቅናትና ንጽጽር ያሉ ስሜቶችን ትመግባላችሁ። አትጨነቁ፣ ብቻችሁን አይደላችሁም። ከላይ እንደገለጽኩት ብዙዎቻችን ያልዳበረ ነጭ ተኩላ አለን። ለአንዳንድ ሰዎች ሕፃን እያሉ ብዙ ጊዜ በወላጆች ወይም በስልጣን ላይ ባሉ እንደ አስተማሪዎች ነጭ ተኩላዎቻቸው አይመገቡም ነበር። ለአንዳንዶቹ ደግሞ ያደጉባቸው ባህሎች ጥቁር ተኩላን ያበረታታሉ። በእንደዚህ አይነት አካባቢ ያደጉ ሰዎች ነጭ ተኩላዎቻቸው ደካማ፣ ቀጭንና ትናንሽ ናቸው። ነገር ግን ይህ ማለት ትኩረትን መቀየር፣ ወደፊት መሄድ አይቻልም ማለት አይደለም። ውስጣዊ ግጭት በሚያጋጥማችሁ ጊዜ የትኛውን ተኩላ መመገብ እንዳለባችሁ መምረጥ የእናንተ ነው። ጥቁር ተኩላን መመገብ ማቆምና በማንኛውም ጊዜ ነጭ ተኩላውን መመገብ መጀመር ትችላላችሁ። ይህ ያለማቋረጥ መስራት ያለባችሁ ነገር መሆኑን ልብ ልትል ይገባል። እውነት ነው፣ አንዳንድ ሰዎች ነጭ ተኩላን ለመምረጥ ከሌሎች የበለጠ ይከብዳቸዋል። ነገር ግን በቀኑ መጨረሻ ላይ ጥቁር ተኩላን መመገብ ማቆምና ነጩን ተኩላ መመገብ መጀመር ለሕይወታችሁ ስኬት መግቢያው በር ነው።
ታሪኩ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።